አንዳቸውን ያለ አንደኛቸው ማሰብ እስኪከብድ ድረስ ተነጣጥሎ በማይኖሩባት ዓለም ሚዲያና ማህበረሰብ አብረው ናቸው። በእኛም ሀገር እውነቱ ይሄው ነው። ለመሆኑ ለባህልና ማህበረሰብ ብልጽግና መገናኛ ብዙሃን ምን ሚናን ተጫወቱ? ይኸው ሚናቸውስ ምን ሊሆን ይገባዋል? ፋና ብሮድካስቲንግ ኮርፖሬት ባዘጋጀው መድረክ በሰፊው ተመክሮበታል። ለመነሻነት ያገለገለ ጽሁፍ በአዲስ አበባ ዩኒቨርሲቲው የጋዜጠኝነትና ኮሚኒኬሽን ምሁር ቀርቧል።
ከቁሳዊነት ይልቅ ባህላዊ እሴቱ፣ የመገናኛ ብዙሃንነት ባህሪው የጎላ ነው። ከዚህ አንጻር ነው ጋዜጣውንም፣ ቴሌቪዥኑንም፣ ሬዲዮውንም፣ ኢንተርኔቱንም ሁሉንም ነገር የምናየው። የምንኖረው በዛ ውስጥ ነው።
በቀረበው ጽሁፍ የምንጋራቸው ማህበራዊና ባህላዊ እሴቶች በአብዛኛው በመገናኛ ብዙሃን አማካኝነት ስለመገንባታቸው፣ ልዩ ልዩ አስተሳሰቦችና በህይወት ውስጥ የሚስተናገዱ ሁነቶች የሚበለጽጉትም የሚጎለብቱትም በሚዲያ ስለመሆኑ ተነስቷል። መገናኛ ብዙሃን በማህበረሰብ ውስጥ ዋነኛ የተግባቦት መሳሪያ ከመሆንም አልፈው እያመረቱ የሚያሰራጯቸው መልእክቶች በማህበረሰብ ውስጥ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዳራን የመወሰን አቅም አላቸው።
ከዚህ ከ globalization በመነሳት እንደገና ደግሞ ከዓለም አቀፍ ሚዲያ ተጽዕኖ አንጻር ብዙ የእኛ ሀገር ባህል ያው በተለያየ መልኩ በተለያየ ተጽዕኖ ስር የወደቀ ነው።
ምሁራን፣ የፖለቲካ ፓርቲ አመራሮችና የፌዴራልና የክልል ኮሚኒኬሽን ባለሙያዎች በተሳተፉበት በዚሁ መድረክ የሚዲያ ሚና በማህበረሰቡና ባህል ውስጥ እስከምን ድረስ እንደሆነ ተብራርቷል።
ሚዲያ የባህል editor ነው ይባላል። ሚዲያ የባህል editor ነው ማለት ህብረተሰብ የሚገነባው ባህል በራሱ ቅርጽ ካልተሰጠው፣ በተለያዩ ሙያዎች የታገዘ editing ካልተከናወነበት ብቻውን ሙሉ አይሆንም ማለት ነው።
መነሻ ጽሑፉን ያቀረቡት ምሁር ሚዲያ መርዝም መድኃኒትም ስለመሆኑ አንስቷል። ሲያልፍም ባልተጠና ሁኔታ ሲንቀሳቀሱ የተነጠለና በስልጣኔ ስም ምክንያታዊነትን ያጣ ማህበረሰብ ይፈጠራል። ቁጥሩ የመብዛቱንና የመሰረተ ልማቱን ያህል አስተዋጽኦን ከማሳነስ ተሻግሮ በማይጠቅም ቁመና ላይ ሊገኝ እየተንደረደረ ያለው ሚዲያ ለማህበረሰብም ለባህልም ሳይጠቅም ጉዳትን ያስከትላል። ያ የሚሆነው ግን ሳንጠቀምበት መሆኑ ተመልክቷል።
ከህፃናትና ወጣቶች ጀምሮ ነውና አሁን ወደኛ እድሜና ቀጥሎም ወደ አዛውንቶቹና ሽምግልናው የሚኬደው በምን ያህል አደጋ ላይ እንዳለን፣ ባህላችን በምን ያህል እየተበረዘ እንዳለ የሚታወቅ ነው።
ማህበረሰብ በባህሉ ሲገለጽ ባህሉን ይጠቅምለት ዘንድ ሚዲያ ስለማስፈለጉ አጽንኦት የሰጡ ተወያዮች በአስተሳሰብና በተግባር የሚገለጽ ለዘመናት የጸናና የተገራ ባህል ስለመሸርሸሩ ይስማማሉ። የነገ ሀገር ተረካቢ ይሆናል ተብሎ የሚጠበቅ ወጣት ዛሬ መጥፎና ጥሩን የማይለይ ሕፃን በሚዲያ ለሚያየውና ለሚመለከተው ሁሉ ተገዥ ነው። ጥሩ ነገር ካላየ ጥሩ ነገርን ከሱ መጠበቅ አይቻልም። አሁን ያለው ግን እስከዚህም ይዘልቃል።
የውጭው ተጽዕኖ፣ የሚዲያው ተጽዕኖ ወደ ትምህርት ቤት እየገባ አስቸግሮናል።
ከዚያም አልፎ ኪነ ጥበብንም የመጉዳት ዝንባሌን እያሳየ ስለመምጣቱ ሙያተኞቹ መስክሯል።
ምልክት እያየን ነው ማለት ብዙ ሰዎች ከኛም ውጭ የባህሉ የስራው የባህሉ የወዙ ምናምን ጠፋ ምናምን የሚል ነገር ነበራቸው።
እውነትን ከተፈጥሮ መለየት የማይችሉ ሕጻናት በመጤ ባህል እንዳይበረዙና ሀገራዊ መግባባትን ለመፍጠር ሚዲያው ሊሰራ ይገባዋል ያሉ ተወያዮች ከአሁኑ አዝማሚያውም መታረቅ እንዳለበት አንስቷል።
ተጽዕኖ ከባድ ነው። መገታት አለበት፣ መታረቅ አለበት። ካሁኑ gap እንዳይፈጠር ማለት ነው።
ያ እንዲሆን ግን ትልቅ ስራን ስለመጠየቁ ሁሉም በአንድነት የተስማሙበት ሌላኛው ጉዳይ ነው።
ይህ እንዳይሆን ካስፈለገ ታሪካችን የተጠበቀ፣ ህዝባችን ደግሞ ታሪኩንም ባህሉንም በደንብ የሚያውቅ እንዲሆን ሚዲያ ትልቅ አስተዋጽኦ አለው።
በወጣቶችና ሕጻናት ላይ የሚያደርሰውን አሉታዊ ተጽዕኖ ቀንሶ የእውቀት፣ የአስተሳሰብና የቴክኖሎጂ ሽግግርን አሳልጦ ጤናማ ማህበረሰብን ባልተበረዘ ባህል ውስጥ ያቆይ ዘንድ እንዲሰራ ከተወያዮች የቀረበ ሀሳብ ነው።
ይሄ ቴሌቪዥን ሲቋቋም ይህን የባህሉን ጉዳይ ምን መደረግ አለበት፣ ወዴት እየሄድን ነው በሚለው መሰረት አድርጎ ያንን ጥያቄ ይዞ በመነሳቱ በጣም ረክቻለሁ። መናገር ያለብኝንም ተናግሬያለሁ።